ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም። እንመጣለን ደጀሽ ልንሳለም፣ እንመጣለን ደጀሽ ልንሳለም።
ዕለተ ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም። እንመጣለን ደጅሽ ልንሳለም፣ እንመጣለን ደጅሽ ልንሳለም።
ዕለተ ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም። እንመጣለን ደጀሽ ልንሳለም፣ እንመጣለን ደጀሽ ልንሳለም።
ዕለተ ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም። እንመጣለን ደጅሽ ልንሳለም፣ እንመጣለን ደጅሽ ልንሳለም።
ከአራቱ ማዕዘን ከቅርብም ከሩቁ ሲሰበሰቡልሽ ቤትሽን የናፈቁ፣ ስለምትባርኪን አምላክ በእጆችሽ የተዋሕዶ ልጅ ሆኖ ማን ይቀራል ቤትሽ?
ዕለተ ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም። እንመጣለን ደጅሽ ልንሳለም፣ እንመጣለን ደጅሽ ልንሳለም።
ጣፋጭ በሆነ ዜማ በአንድነት ብንዘምር፣ ቤትሽ ብንሰነብት ውለንም ብናድር፣ አንድም ነገር የለም ላንቺ ምንጨምረው፣ ፈጣሪ አክብሮሻል ክብሩ የራሳችን ነው።
ዕለተ ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም። እንመጣለን ደጅሽ ልንሳለም፣ እንመጣለን ደጅሽ ልንሳለም።
ሰላም እንሰጣለን ሰው ከተቀበለ፣ የማርያም ነን ስንል የማርያም ነኝ ካለ፣ ከርቷት ለሚለን ግን ተውኳት ካሁን ወዲያ፣ እናራግፋለን የእግራችንን ትቢያ።
ዕለተ ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም። እንመጣለን ደጅሽ ልንሳለም፣ እንመጣለን ደጅሽ ልንሳለም።
እያያያ ወይ ንባብ ተተርጉሞ፣ እየዳነ ሲሄድ አልጋ ተሸክሞ፣ ድርጊት ከቃል በላይ ሁሉን ከገለጠ፣ አትበሉን ለምልጃ ጥቅስ ካልተሰጠ።
ዕለተ ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም። እንመጣለን ደጅሽ ልንሳለም፣ እንመጣለን ደጅሽ ልንሳለም።
የሌለው በውስጡ መንፈስ ቅዱስን አይችል ሊያመሰግን ድንግል ማርያምን። ቁጥሩ ይሆንና አይተው ከማያዩ ስሟን ይቃወማል በየአደባባዩ።
ዕለተ ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም። እንመጣለን ደጅሽ ልንሳለም፣ እንመጣለን ደጅሽ ልንሳለም።
ቀሪነን አልከዋል ደጅሽ።
ሳንረግጠው ልጅሽ ሰላም ሳይሰጥ ሰላም እኮ ሩቅ ነው። ልክ እንዳምና ሁሉ ዘንድሮ እንምጣ ልናመሰግንሽ ታቦቱ ሲወጣ።
ዕለተ ቀንሽ ነው እኛን ማርያም፣ ዕለተ ቀንሽ ነው እኛን ማርያም፣ እንመጣለን ደጅሽ እንሳለን፣ እንመጣለን ደጅሽ እንሳለን።
ዕለተ ቀንሽ ነው እኛን ተኛ ማርያም፣ ዕለተ ቀንሽ ነው እኛን ተኛ ማርያም፣ እንመጣለን ደጅሽ እንሳለን፣ እንመጣለን ደጅሽ እንሳለን።
አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ተማሪዎች፣ በዚህ ምሽት ወዳችሁና ፈቅዳችሁ የአየር ሁኔታው ሳይበግራችሁ እግዚአብሔር ከምንም ነገር በላይ፣ እግዚአብሔር ከምቾታችን በላይ ነው በማለት ፍቅራችሁን፣ ተገዢነታችሁን፣ ልጅነታችሁን በመግለጥ ሕይወት ለዋጭ የሆነውን ቅዱስ ቃሉን ለመስማት በመድኃኔዓለም ደጅ የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እግዚአብሔር አባታችን፣ እግዚአብሔር ጋሻችን፣ እግዚአብሔር አሳቢያችን፣ ሕይወታችን፣ ተስፋችን፣ አለኝታችን፣ መጠጊያችን፣ አዳኛችን በእውነት የየዕለቱ እሱን የማስከፋት፣ እሱን የማሳዘን በደላችንንና የኃጢአት ውጫችንን ተመልክቶ አይ ብሎ ከቤቱ ሳያስቀር የከእንደገና እድል ሰጥቶ ቀሪው ኃጢአታችንን እንድንፈጽም ሳይሆን ቀሪውን የጽድቅ ሥራ እንድንሰራ ስለሰበሰበን፣ ስለጠራን፣ ስለፈቀደልን የተመሰገነ ይሁን።
አሜን።
ድሮ ከኮሮና ቫይረስ በፊት ሰዎች የሚኖሩበት ያስጨንቃቸዋል። ከዛ በኋላ ደግሞ መኖራቸው ይገርማቸዋል። ድሮ ብዙ ሰው ቀጠሮ ሲሰረዝ ሰዓት ሲያልፍ ይነጫነጫል፣ ይበሳጫል። አሁን ግን አይደለም የስጋ ቀጠሮ የመኖር ቀጠሮ ሲሰረዝ ስላየ አባት ልጁን መቅበር በማይችልበት፣ እናት ልጇን ወልዳ ሳታይ በምትሞትበት፣ አደግን ሰለጠን አንደኛ ዓለም ነን ብለው ለራሳቸው ልዩ ቦታ የሰጡ ሀያላን ነን የሚሉ መንግስታት እውቀታቸው ጉልበታቸው ተፈትኖ የወደቀበት፣ የኃይለኞች ኃይል የጥበበኞች ጥበብ መና የሆነበት፣ ወደ ጨረቃ እንሄዳለን ኑሮ እዛ እንጀምር ብለው ምዝገባ የጀመሩ ከቤታችሁ ግን መውጣት አትችሉም ተብለው ጮራውን ለማየት ሲናፍቃቸው የባል ትንፋሽ ለሚስት ገዳይ፣ የአባት ትንፋሽ ለልጆች ገዳይ ሆኖ ሁሉም ሲራራቅ፣ ሞት ሞት ሲሸት፣ ሬሳ በጅምላ በስካቫተር ሲቀበር፣ ገበያዎች ሲቀዘቅዙ፣ በሰማይ የሚበሩ ማዕቀብ ሲጣልባቸው፣ በምድር የሚሽከረከሩም የዓመት ፈቃድ ሲወጡ፣ ምድራችን የዓመት እረፍት የክፍለ ዘመናት እረፍት ስታገኝ ሁሉም ሰው አሁን አቅሙን አውቋል። ይገርማል። የማናውቃት የወባ ትንኝ የምትገለን፣ ለማፈር ለመሻር የሚቸኩል ስምና ማንነት ይዘን፣ መቃብር ድረስ የማይወስድ እግር ይዘን፣ ከአካላችን ቀድሞ የሚታሰር ምላስ ይዘን፣ በዚህ ዓለም ላይ ሰው ሲወለድ በቅጽበት ነው፣ ሲሞትም በቅጽበት ነው። በአሜሪካን ሀገር አንድ ጥናት ሳነብ በየ10 ሰከንዱ አንድ ሰው ሲሞት በየ12 ሰከንዱ አንድ ሰው ይወለዳል ይላሉ። ይህ ማለት ሰው ከልደቱ ይልቅ ለሞቱ ቅርብ ነው። ሞትን ባንክ ያስቀመጥነው አይደለም፣ አፍንጫችን ላይ ይዘን የምንዞረው ተንቀሳቃሽ አስከሬንነታችንን የምናስታውስበት ነው። ሁለት ነፍስ የለንም። ለክለሳም ወደዚህ ምድር አንመጣም። አንድ ጊዜ አንድ ጊዜ ነዋሪዎች ነን። ወደድንም ጠላንም ከእናታችን ማዕፀን በቅጽበት ወጣን፣ በቅጽበት እቺን ዓለም ጥለናት እንሄዳለን። ይህ ማለት በየሰከንዷ ሽርፍራፊ ከሞት እያመለጥን እንኖራለን። ከሞት እያመለጥን የምንኖርበት ዋና ነገር እግዚአብሔር ሕይወት ስለሆነን ነው። እግዚአብሔር እርሱ እንድንኖር ስለፈቀደ ነው እንጂ እንደ ሰው ሐሳብ እንጂ እንደታሰበብን እንደተተነበየብን አጥኚዎች፣ ሳይንቲስቶች፣ ምሁራንን የሚሉ እንደተነበዩት ቢሆን ኖሮ ኢትዮጵያውያን ዳግም መስከረም ላይ ልንገናኝ ህዳር፣ ታኅሳስ፣ ጥር፣ የካቲት፣ መጋቢት ብለን የዐቢይ ጾምን ጾመን ትንሣኤውን አይተን እንደገና የሐዋርያትን ጾም ለመጾም ባልታደልን ነበር። ሕይወትን በሞት ውስጥ የሚሰጥ፣ በጨለማ ውስጥ ብርሃንን የሚሰጥ፣ ተስፋ የተቆረጠበትን ነገር ተስፋውን የሚቀጥል የተስፋ አምላክ፣ ሰው አበቃ ሲል የሚቀጥል፣ ሰው የመጨረሻው ነው ሲል እርሱ ግን የመጀመሪያው ነው እያለ ስራውን የሚጀምር፣ ሬሳን በስሙ የማይጠራ አልዓዛር ብሎ ተስፋ ሰጥቶ የሚጠራ፣ አንተ ጎበዝ የሚል ሊቀበር የተዘጋጀውን ሰው አንተ ጎበዝ እያለ በሆነው ሳይሆን በሚሆነው የሚጠራ የተስፋ አምላክ ቸሩ መድኃኔ ዓለም ስለማይነገር ስጦታው በእውነት ክብርና ምስጋና ለስሙ ይሁን። የመኖራችን ምስጢር ምንድን ነው? በሉ እስቲ። የመኖራችን ምስጢር ምንድን ነው? ውሎ መነሳት፣ ሞትን ተሸክሞ በሕይወት መመላለስ። በየቀኑ ይመሻል፣ ይነጋል፣ ይመሻል፣ ይነጋል፣ ይመሻል፣ ይነጋል። ለምንድን ነው የምንኖረው በዚህ ዓለም ላይ? እኔ በጣም ከሚገርሙኝ ነገሮች አንዱ መኖሬ ነው። የእናንተን አላቅም። አንዳንድ ጊዜ ቆም ብላችሁ እኔ ግን ለምን ኖርኩኝ፣ ለምንድን ነው የምኖረው ብለን ራሳችንን ጠይቀነው ከሆነ እጅግ የሚያስደንቅ የሚገርም ጥያቄ ነው። ሞትን ተሸክመን በሕይወት መኖራችን እንደ ጤዛ የሚረግፍ ጠዋት እኮ ነበረ፣ ከሰዓት ገሌ ሞተ፣ ቅድም አይቻት፣ ቅድም አይቼው፣ ትናንትና ስልክ ደውሎልኝ፣ እንዴ ትናንት አብረን ማህበር ላይ ነበርን፣ ገበያ ላይ አግኝቼዋለሁ፣ ትምህርት ቤት አብረን ነበርን፣ በእቁብ በሰርግ በሐዘን አብረን ነበርን፣ ግን ሞተ። እና በዓለም ላይ አሁን በከፍተኛ ሁኔታ ከሚወሩ ከሚዘገቡ ዜናዎች አንዱ ሞት ነው። በጣም የሚገርም ሰዎች ጋዜጠኞች አነፍንፈው የሚዘግቡት የሞት ዜና ነው። እኛም ደግሞ አነፍንፈን ጆሮአችን ከፍተን ብለን ደንግጠን የምንሰማው የሞት ዜና ነው። ሞት የሰውን ልጅ ሁለት ፊደል ነው ያቆመው። በሁለት ፊደል ሞት በሚል እንወድቃለን። ሰው በሚል በሁለት ፊደል ቆመን እንሄዳለን። እድሜያችን 70 ወይ 80 ነው።
የሰው ሕይወቱ በእግዚአብሔር እጅ ነው። ብዙ ሀብት ስላለው፣ ባለስልጣን ስለሆነ፣ እውቀት ስላለው፣ ዝነኛ ስለሆነ፣ ጥሩ ቤት ውስጥ ስለሚኖር ከሞት መቅረት አይችልም። ከሞትና ከግብር ነፃ የሆነ ማንም ሰው የለም። ሁሉም ሰው ይሞታል። ዛሬ በዚህ ምድር ካሉ ምሁራን በላይ፣ ከካህናት በላይ፣ ከጳጳሳት በላይ፣ ከኢንጂነሮች፣ ከዶክተሮች፣ ከፕሮፌሰሮች፣ ከሚኒስቴሮች፣ ከሰባኪዎች፣ ከዘማሪያን፣ ከእንደናንተ አይነት ደጋግ ምዕመናን በላይ በቁጥር መቃብር ውስጥ ያሉ ይበልጣሉ። በጣም ብዙ ሰው ትልቁን ኃይል የያዘችው እቺ ምድር በቀድሞውን በሄዱ ሰዎች ነው። ብዙ ሰዎች ሄደዋል። አሁን የእነሱ መሄድ አይደለም፣ በፈለገው መንገድ እግዚአብሔር ወስዷቸዋል። የጠራቸው ያውቃል። ለምን ጠራህ አይባልም ባለቤቱ። ምክንያቱም አምባሳደር በንጉሱ ይጠራል በፈለገ ሰዓት። ሄደዋል። ብዙዎቹ እያለቀስ እያዘን ደረት እየደቃን ፀጉር እየነጨን ወይኔ እገሌ ለምን ሞተ እያልን እንባ እያነባን መጽናናት እስኪያቅተን ድረስ ማቅ ለብሰን አመድ ነስንሰን እስክናለቅስ ብዙ ሰው ሄዷል። እኛ ማንንም ማስቀረት አንችልም፣ ስልጣኑም የለንም። የሚወስድ የሚጠራ እግዚአብሔር ነው የፈጠራቸው። አሁን እስቲ አስቡ እነዛን ሰዎች፣ እስቲ መቃብር ላይ ቆመን የሸኘናቸው ሰዎች እስቲ እነዛን ሰዎች አስቡ። በጣም ብዙ ናቸው። ወንድም ጋሼ አለች፣ ታበባለች፣ አጎት አለ፣ አክስት አለ፣ እህት አለ፣ ልጅ አለ። እስቲ አስቧቸው። እነዛ ሰዎች ለምን ሄዱ? እግዚአብሔር ያውቃል፣ አናውቅም። የእነሱ መሄድ ሳይሆን እኛ ለምን ኖርን? ይሄ ነገር ይገርማል። እኛ ለምንድን ነው የኖርነው? የሉቃስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ስለ ሰዎች በሞት መወሰድ ምክንያቱ ላይ አተኩረው ሰዎች ኢየሱስን ይጠይቁት ነበረ። ምክንያታቸው የሞቱበትን ገሌ በኤችአይቪ ነው፣ ገሌ በጉበት ነው፣ እገሌ ኩላሊቱ fail አድርጎ ነው፣ እገሌ ካንሰር ነው፣ እገሊት መኪና አደጋ ነው፣ እገሊት በጥይት ነው፣ እገሊት በዚህ አይነት በአውሮፕላን አደጋ ነው የሚሉ ምክንያቶች አሉና ምክንያተኝነት ላይ አተኩረው ስለ ራሳቸው መኖር ሳይሆን ስለ ሌሎች መሞት፣ ስለ ሌሎች መወሰድ ኢየሱስ ጋር መጥተው ጠየቁ ይላል።
የሉቃስ ወንጌል ምዕራፍ 13 ከቁጥር 1።
ቀጥል ኤርምያስ። ቁጥር 1 እሺ።
በዚያም ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀባቸው
ሰዎች አወሩለት። ቀጥል።
ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን?
ልብ በሉ፣ እየተነተንነው እንሂድ። በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ሰው መስዋዕትን የሚሰዋው ለራሱ መሰዋት ስለማይፈልግ በእኔ ቦታ ይሄ ይሰዋልኝ፣ ስብ ሊያጤስ ደም ሊያፈስ የዋኖሶች፣ የርግቦች፣ የጠቦቶች፣ የጊደሮች፣ የኮርማዎችን ደም ይሰዋል። የበደል መስዋዕት አለ፣ የደህንነት መስዋዕት አለ፣ የኃጢአት መስዋዕት አለ፣ የሰላም መስዋዕት አለ። ብዙ አይነት መስዋዕቶች አሉ። አሁን የሆኑ ሰዎች መጡና መስዋዕት ሊሰዉ ነው፣ እኛ ከምንሰዋ እንስሳቱ ይሰዋልን ብለው። አሁን እነዚህ ሰዎች የሚሰዋላቸው በሚፈልጉበት ራሳቸው ተሰዉ ይላል። ከዛ ኢየሱስ ክርስቶስ ምን አላቸው? እነዛ ሰዎች ከገሊላ ሰዎች ተለይተው ኃጢአተኞች የሆኑ ይመስላችኋልን? እነዛ ሰዎች ከዓለም ሕዝብ ተለይተው በደለኛ የሆኑ ይመስላችኋልን? እናንተም ንስሐ ባትገቡ እንዲሁ ትጠፋላችኋል ይላል። ቀጥል።
እላችኋለሁ አይደለም፣ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ።
ትጠፋላችሁ። ቀጥል።
ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን?
ሌላ ምሳሌ ጨመረላቸው። ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀለው ሰዎች ምክንያቱ ምንድን ነው? በደለኛ ስለሆኑ እኮ ነው፣ ኃጢአተኛ ስለሆኑ እኮ። አዎ እነዚህ እንዲላቸው ነው የፈለጉት፣ ግን አይደለም። ምክንያቱ ላይ አታተኩሩ አለ። ምክንያቱም የሞት ዜና ነው እየተናገሩ ያሉት። በዓለማችን ላይ የሞትን ዜና ቀድሞ መናገር ጣቢያውን ተፈላጊ ያደርገዋል። በውድ ዋጋም ዜናው እንዲሸጥ ስለሚያደርገው ቀድሞ መናገር በምድር ላይ ዋጋ አለውና ቀድመው እየተናገሩ ነው። ኢየሱስ ክርስቶስ ግን ከሰው የተለየ ኃጢአት ስለኖረባቸው በዚህ ሁኔታ መሞታቸው አይግረማችሁ። እንዲያውም ልጨምርላችሁ አለና በሰሊሆም ግንቡ የወደቀባቸው የገደላቸው 18 ሰዎች እነርሱ በኢየሩሳሌም ከሚኖሩት ሰዎች ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ እንዲሁ ትጠፋላችሁ አለ። እነርሱ ምክንያት ላይ እያተኮሩ ነው። እገሊት በኤችአይቪ ሞተች፣ እገሌ በዚህ ሞተ፣ እገሌ በዛ ሞተ፣ እገሌ በዛ ሞተ፣ እገሌን እገሌ ገደለው፣ እገሌን በእገሌ ምክንያት መድኃኒት አብልቶት ነው፣ የእባብ ጭንቅላት ቀርቅጦ መርዝ መርዞ እገሌ ሰውሎበት ነው፣ እገሌ መተት ነው፣ ሟርት ነው፣ ድግምት ነው፣ እገሌ ሚስቱ ገላው ነው የሚል ምክንያተኝነት ላይ አተኩረው በዚህ ምክንያት የሞቱት እኮ ብዙ ኃጢአት ስላለባቸው ነው የስራቸውን አገኙ እንዲላቸው ነበረ። ክርስቶስ ግን ምክንያት ላይ አታተኩሩ አለና ቀጣይ እንዲህ ተናገረ ይላል። ቀጥል።
አይደለም እላችኋለሁ፣ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ።
ትጠፋላችሁ። ቀጥል። ይህን ምሳሌ
ይህንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ
ልብ በሉ። እዚህ ላይ ነው እየመጣን ያለ ነው። ለአንድ ሰው በወይኑ አትክልት የተከለች በለስ ፍሬ ነበረችው፣ ፍሬም ሊፈልግባት ምንም አላገኘባትም። ቀጥል።
የወይን አትክልት ሰራተኛውንም እነሆ የዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም።
አዎ፣ ወይኑ አትክልት ባለቤት መጣ፣ ግን ፍሬም ፈለገ። እንግዲህ ያንን አዝመራ ያዘመረው ፍሬ ስለሚፈልግ ነው። የማይታጨድበት ነገር ምንም ዋጋ የለውም። ቀጥል። ፍሬ አጣባት። እሺ፣
ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው።
ፍሬ ከሌላት መቆረጥ ነው ያለባት። ቀጥል።
እርሱ ግን መልሶ ጌታ ሆይ ዙሪያዋን እኮተኩታትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው።
እስካፈስላት ድረስ ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ። ስለ ቃሉ እግዚአብሔር ይመስገን። እነዚህ ሰዎች እገሌ በዚህ ምክንያት ብለው መጀመሪያ የሞት ዜናን በምክንያተኝነት ሊያወሩ ምን ትላለህ? ስለነዛ ሰዎች አይገርምም? ኃጢአተኞች ናቸው እንዴ? ከገሊላ ተለይተው አሟሟታቸው አይገርምም? ብለው አንድን ነገር አላቸው ክርስቶስ። አሟሟቱ ኃጥእ አሟሟቱ ጻድቅ ሊያደርገው አይችልም። ሰዎች የሞቱበት ምክንያት ሳይሆን የሞቱለት ዓላማ ነው ትልቅ ሊያደርጋቸው የሚችለው። እንዲያውም ቅዱሳን ሰዎች የእግዚአብሔር ሰዎች አሟሟታቸው አምሮ አያውቅም። ሰው ያላገሩ አይደምቅም። በመጋዝ ተተርትረው በወፍጮ ተፈጭተው ተዘቅዝቀው ተሰቅለው እንደ ጧፍ በርተው በመከራና በስቃይ ነው የእግዚአብሔር ሰዎች ያለፉት። በእሳት ውስጥ ተንጨርጭረው በመጥበሻ ተጠብሰው ነው። እና ሰው የሞተበት ነገር አጥ ሊያደርገው አይችልም። ምክንያቱ አሟሟቱ አይደለም። እናንተ የሞተበት ነገር ላይ አታተኩሩ፣ አኗኗሩ ላይ አተኩሩ። አረና ክርስቶስ ምን አለ? አንድ ሰው የወይን አትክልት ነበረችው። ከዛም ጥበቃ አላት፣ የሚንከባከባት አለ። 3 ዓመት ሙሉ እየመጣ ፍሬ ሲያጣባት መሬቱን ለምን ታጎሳቁላለች? ቁረጣት አለ የወይኑ አትክልት ባለቤት። ጠባቂውም ጌታ ሆይ ይህችን ዓመት ተዋት፣ ፋንድያ እናርግላት፣ ማዳበሪያ እናርግላት፣ ውሃ እናጠጣት፣ አፈሩን እንጎንፋት። ያ ካልሆነ ግን ምን ታረጋታለህ? ትቆርጣታለህ። የወይን አትክልት መሬት የተባለው ይቺ ዓለም ናት። የወይኑ አትክልት ባለቤት ወደዚህ ዓለም በዓላማ ያመጣን ሳናውቀው ያወቀን መድኃኔ ዓለም ነው። እኛ የወይን ዛፍ ነን፣ የበለስ ዛፍ ነን፣ ተተክለናል። እግዚአብሔር በዚህ ዓለም ላይ እኛን ሲያመጣን ኖረ ሞተ አይደለም፣ ስራ እንድንሰራ እግዚአብሔር ይፈልጋል። መልካም ነገር እንድናደርግ እግዚአብሔር፣ ፍሬ እንድናፈራ እግዚአብሔር ይፈልጋል። ፍሬ ይፈልግብንና እግዚአብሔር 10 ዓመት ኖርኩኝ በቤተ እግዚአብሔር፣ 20 ዓመት ኖርኩኝ፣ ጥርሴን እዚህ ነቀልኩ፣ እዚህ አደግኩ ብለን እናወራለን። ፍሬ ግን የለም። ንስሐ መግባት የለ፣ መቁረብ የለ፣ መስገድ የለ፣ መታረቅ የለ፣ መመጽወት የለ፣ አስራት በኩራት ማውጣት የለ፣ ገዳም መገደም የለ። መልካም ስራ እግዚአብሔር ሲያጣብን ምን ያደርጋል? ካልሆነማ ኃይለ ሚካኤልን እህተ ማርያምን ቅሰፏቸው፣ ጥሯቸው ይላል። መልአከ ሞትን ይልከዋል ይላል። በዚያን ጊዜ ጠባቂው መልአክ ምን ይላል? የሚጠብቀን መልአክ አለ። 12 ሰዓት አንድ መልአክ ይጠብቀናል። 12 ሰዓት አንድ መልአክ ይጠብቀናል። ለዛ ነው መዝሙር 34 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል።
እኛ በመላእክት ጥበቃ ስር ነን። ጠዋትም የሚጠብቀን አለ፣ ማታም የሚጠብቀን አለ። ቀኑን ሙሉ አንዱ ይጠብቅና ኃጢአት ስንሰራ ከዋልን ይመዘግባል። ለማታ ሲያስረክብ እንዴት ነበረች እቺ ነፍስ ይለዋል። ውይ ኃጢአት ስታሰራኝ፣ ስትዋሽ፣ ስትሰርቅ፣ ስትቀርፍ፣ ስታመነዝር፣ ሰው ስታማ ዋለች። ውይ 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 እቺን ከመጠበቅ እንደው ጦጣና ዝንጀሮ በግ ፍየል መጠበቅ ይሻላል የሚሉበት ጊዜ አለ። እና ከዛ እግዚአብሔር ያያል ይላል፣ ይመለከታል ይላል፣ ይታገሳል ይላል። መጨረሻ ላይ ቁረጧት ይላል። ያ አጠገቡ ያለው መልአክ ግን ይቺን ዓመት ተዋት፣ አፈሩን እንጎንፋለን፣ ማዳበሪያ አድርገን ውሃ እናሰጣታለን፣ ካላፈራሽ ትቆርጣታለህ፣ ይቺን ዓመት ግን ተዋት ብለው ለመኑ ይላል። መላእክት ቅዱሳን ስለኛ ይቺን ዓመት ተዋት እግዚአብሔር እያሉ ወደሱ ይለምናሉ። ስለዚህ ለምንድን ነው የኖርነውን የሚለውን ምላሽ እዚህ ጋር ስንመጣ ቃሉ የሚለን ምንድን ነው? የኖርነው በረኸኞቹ ጻድቃን፣ ሰማዕታት፣ ቅዱሳን ስለኛ እየጸለዩና እያለቀሱ እባክህ መድኃኔ ዓለም ይሄን ዓመት ተወው፣ ወንጌል ይማር፣ ንስሐ እንዲገባ ይነገረው፣ ቃለ እግዚአብሔር አሁንም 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 ተደጋግሞ ይሰበክ፣ ይዘመርለት፣ ይቀደስለት። እምቢ ካለ ንስሐ ካልገባ ፍሬ ካላፈራ ቅዱስ ቁርባን ካልተቀበለ ግን ትቆርጣታለህ ወይም ትወስደዋለህ በሞት ነው። አሁን የመኖራችን ምስጢር ምንድነው ስንል ይቺን ዓመት ተዋት ተብለን ይቺን ዓመት አቤት ይቺን ዓመት ተዋት ተብሎ የከእንደገና እድል ለሁላችንም ተሰጥቶናል። ታዲያ እግዚአብሔር ይቺን ምሽት ይቺን ሰዓት ለነፍሳችን ብሎ ከሰጠ ይቺን ዓመት ተዋት ከተባለ ብዙ ሰው በጣም ብዙ ሰው እየሞተ ነው። በጣም ብዙ ሰው እየረገፈ ነው። እስቲ ልብ በሉ። የሬሳ ሳጥን ሽያጭ እኮ ነው ዘንድሮ የደረው። መቃብር ስፍራ እስኪጠፋ ድረስ እድር። አንዲት እህት ምን አለችኝ ትናንት? ሰባት ቦታ ሰባት ሰው ከአንድ እድር ሰባት ሰው ሞቷል አለች። የቱን ሄደን እንቅበር አለች። እንደዚህ ዘመን ሰው በፍጥነት እየሄደ ያለበት ሰዓት የለም። ግን እየበደለ ኃጢአት እየሰራ እርስ በርስ የተለያየን በዘረኝነት እየታመስን ደም እየፈሰሰ ሕፃናት በእናታቸው ጀርባ ጭንቅላታቸው በጥይት እየተበታተነ አንዱ ያለ አግባብ ገንዘብ ሰብስቦ በሙስና ሆዱ ሞልቶ ሌላው እየተራበ ሬሳ እየጠባ ግፍ በምድር ላይ ጽዋው ሞልቶ እግዚአብሔር ግን አሁንም የከእንደገና እድል ሰጥቶን ይቺን ዓመት ተዋት ብሎ ይኸው በቤቱ ሰብስቦናል። እንደዚህ ዘመን እግዚአብሔር ጨክኖ የወጣበት እንደዚህ ዘመን ሰይጣንም ጨክኖ የወጣበት ጊዜ የለም። እግዚአብሔር በምሕረቱ ኑ ብሎ እየጮኸ ነው። ሰይጣን ደግሞ በገፍ ወጥቶ ኃጢአት እያሰራ ነው። በዓለም ያሉት ሰዎች ኃጢአት ሰርተው ሰርተው የቀረ ነገር ካለ አምጡ ብለው እየጮሁ ነው። የሚረክሰው በጣም እየረከሰ ነው። የሚቀደሰውም በጣም እየተቀደሰ ነው። የሚጸድቀው ለመጽደቅ እየተቀደሰ ነው። የሚረክሰው በጣም እየረከሰ ነው። አሁን ይቺን እድል እግዚአብሔር ከእንደገና እድል ሰጥቶናል። ስንቴ ነው በሕይወታችሁ የመጨረሻውን ያላችሁት? ስንቴ ነው? ኮሮና ቫይረስ ሲመጣ ምና ማስቀደስ አልናፈቃችሁ? ንግስ አልናፈቀንም? ጉባኤ መሰብሰብ፣ ጧፍ ማብራት አልናፈቀንም? ቤተ እግዚአብሔር ናፍቆን ደጁ ናፍቆን አልነበር? ድጋሜ የምንገናኝ መስሏችሁ ነበር? እኔ አልመሰለኝም። እኛ በቃ ከእንግዲህ አብቅቷል። ኢትዮጵያ 20 ሚሊዮን ሰው ያልቃል፣ የሬሳ ሳጥንና የቀብር ስፍራ ታዘጋጅ ተብሎ በዓለም የጤና ሚኒስቴሮች ሲታወጅ በቃ በቃልን ሞት ሞት ሸቶን ነበር። ሁሉም ሰው አቅሙን ልኩን አውቋል። እግዚአብሔር ግን አሳየና የአባቶች የዕጣኑ ጢስ ሲታጠን በረኞቹ ሲያለቅሱ፣ ሌሎቹ ቴክኖሎጂያቸው የመጠቀ ነው ይቆጣጠሩታል፣ ጉልበት አላቸው፣ ስልጣኔ አለ። እኛ በአንድ አውቶቡስ 300 ሆነን እየሄድ በአንድ train 300 ሆነን እየሄድ በእድር በእቁብ በማህበራዊ ኑሮ ቤት መቀመጥም ሞት ነው። በረሃብ የስድስት ልጆች አባት ነው ያለው።
ከእጅ ወደ አፍ ነው፣ መውጣትም ሞት ነው። ስለዚህ ሁለቱም ሞት በሆነበት፣ ባለጠጋ ነኝ የሚለው ነጋዴ እህሉን መጋዘን እያስገባ በስግብግብነት በቆለፈበት በዛ ወቅት መፍትሄ ጠፍቶ የመጨረሻው ነው ስንል የድንግል ልጅ መድኃኔዓለም ደግሞ የለም ይቺን ዓመት ተዋት ብሎ የከእንደገና እድል ዘንድሮ ሰጠን። አሁንም የከእንደገና እድል ሰጥቶን ግን እድሉን አልተጠቀምነውም። ሁሉም ሰው ወደ ጭፈራ ቤት ተመለሰ፣ ወደ ጥንቁልና ተመለሰ፣ ወደ ክፋት፣ ወደ ዘፈን ተመለሰ፣ ወደ ስካር፣ ወደ ጫት፣ ወደ ሲጃራ፣ ወደ ትንባሆ ተመለሰ። ይሄ መጨረሻ እድል ነው። እግዚአብሔር ከሞት ነው ያተረፈኝ። የለሁም ነበር እኮ ልጠቀማት ይችን ሰዓት የሚል ሰው ጠፋ። ለምን? አንደኛ ይችን ዓመት ተዋት ተብሎ እድል ሲሰጠን ምክንያተኝነት አበዛን። ምክንያት ዘፍጥረት 2፣ ዘፍጥረት 3 አዳም ለምን በደልክ? ሔዋን ነች። ሔዋን ለምን በደልሽ? እባብ ነች። እንዴ ምክንያተኝነት መጨረሻ ላይ እግዚአብሔርን ተጠያቂ ያደርጋል። አዳም ለምን በደልክ ሲለው እኮ ያቺ ረዳት እንድትሆነኝ የፈጠርከኝ ሴት እሷ እኮ ናት ጉድ የሰራች ያሳተኛል። ምን ማለት ነው? ሔዋንን ባትፈጥር ኖሮ አልሳሳትም እያለ ነው። በመሆኑም አንተ ሔዋንን መፍጠርህ ተጠያቂ ያደርግሃል እግዚአብሔር እያለ ነው። ሔዋን ለምን በደልሽ ሲላት እባብ ነች፣ አንተ እባብን ባትፈጥር ኖሮ ብላ እግዚአብሔር ተጠያቂ ያደርገች ነው። የሚገርመውና የሚደንቀው ነገር ግን ምክንያት አላዳናቸው። አዳምም ሔዋንም ሁሉም የእጃቸውን አግኝተዋል። እግዚአብሔር በዳግም ምጽአት በሰማይ ቤት ያመካኘነውን እኛን ይጠይቀናል እንጂ ጋሼ ምክንያትን ጠርቶ አይጠይቀውም። ሰውየው ገሶ ዶማ ይዞ ሲቆፍር ውይ አዳም ይላል፣ ሲቆፍር ውይ አዳም ይላል። የሆነ ባለጠጋ ሰው ያየው ነው። ምንድን ነው የምትለው? ወይ አዳም። ለምን አዳም ነው እንዴ ይቆፍር ያለው? ገሶውን ሰጠ አዳም ነው። አይ እሱ ዕፀ በለስ በልቶ ከገነት ባይባረር ሟች ወደ ቁፋሮ ገባለሁ ነው። ና ና ገሶን ጣል፣ በኬሻ አድርግ፣ እሰረው፣ አካፋውን ማጭዱን አምጣ ና። አየህ ይሄን ቤት አለ፣ ገላህን ታጠብ፣ ይሄን ቤት ሰጥቻለሁ፣ ኑር፣ ብላ፣ ጠጣ፣ የምትፈልገው ነገር ሁሉ አለልህ ለእድሜ ልክ። እውነት አዎ። ግን እቺ የተከደነች ጠርሙስ እንዳትከፍታታል። ጥሎት ሄደ። ኋላ ለምን ግን ተከለከልኩ አለ። እቺ የተከደነች ነገር ምንድን ናት አለ። አቤት ሲከለከልኩ ስንወድ፣ አቤት የተከለከለ ነገር ደስ ሲል፣ ጋዜጣው እንኳን ማንበብ ክልክል ነው ሲል ለምን አባቱ ከለከለ ብለን አነበር። እሱ የተከለከለ ነገር ሰው በጣም ነው የሚፈልገው። እና ለምን ተከለከለ? ከተፈቀደው ይልቅ የተከለከለው፣ ካለው ብዙ ነገር ይልቅ የጎደለውን አንድ ነገር። ሰይጣን ብዙ ጊዜ ይጎደለህ እንጂ ይሄ አለ አይልም። ታውቃላችሁ። ይሄን የጎደለህ ስትሉት ደግሞ እኮ አይሰጣችሁም። እና ያለንን የሌላችሁን ቁጥር ብትበሉ አንድ ሁለት ሶስት ትላላችሁ። ያላችሁን ብትባሉ ግን መቁጠር አትችሉም። ብዙ ነው እሱ። እና ለምን ይሄን ተከለከልኩ አለና ሄዶ ሲከፍታት አንድ ትንኝ ነበረች። ወጣችና በራ ሄደች። ጌታው ሲመጣ ምንም አልነካም አልነካውም። ኧረ እባክህ እስቲ ያቺን እንትን ክፈታ ስታይ ጥለች አልነካም ነክተሃል። አየህ በልና ገሶህን መጥረቢያህን መቆፈሪያን ያዝ። አሁን ከእንግዲህ ስትቆፍር ወይ አዳም እንዳትል ወይኔ ወይኔ እያልክ ቆፍር። ሰዎች ምክንያተኝነት በእገሌ ምክንያት በዚህ ምክንያት እንላለን፣ ግን ምክንያት አያድንም። ሳንበድል የአዳም በደል በደላችን ሆኖ እንደተጠየቅን ዕፀ በለስን በመብላት ሳንተባበር ኃጢአተኞች እንደተባልን እንዲሁ ሞትና መከራ እኛ ሳንገረፍ ሳንሰቀል ዳግማዊ አዳም ክርስቶስ በተቀበለው መከራ እሱ ባመጣው ድል ድሉ ድሏችን ሆኗል። ይህንን ነው ማሰብ። የአዳም ሞት ሞታችን ከሆነ የክርስቶስ ሕይወት ሕይወታችን ሆኗል። ማሸነፉ ማሸነፋችን ሆኗል። ምክንያተኝነት ዛሬ እግዚአብሔር የመኖራችን ምስጢር ይሄ ነው ብሎ ከእንደገና እድል እቺን አመጥተዋት ብሎ ይሰጠን ምክንያት ማን ነው? ማያመካኝ ሰው አለ እንዴ ዛሬ? ለምን አታስቀድስም? ምክንያት። ለምን አትጾምም? ምክንያት። ለምን አትጸልይም? ምክንያት። ዮናስ በአንሳ ነባሪ ሆድ ውስጥ ሆኖ ጸልዮአል እኮ። ትንቢተ ዮናስ ስታነቡ አንድ እግሩ ጉበቱ ላይ አንድ እግሩ ኩላሊቱ ላይ ሆኖ ሊሆን ይችላል። እንግዲህ በባህር ልብ ውስጥ በአንሳ ነባሪ ሆድ ከጸለየ እኛ እኮ ጸሎት ቤት እያለን መጸለይ አቅቶናል። ምክንያተኝነት። ለምን ቤተ እግዚአብሔር ስራ በዛብኝ፣ busy ነኝ። ሰው ለዘላለም ለምድራዊ ቤቱ ትልልቅ ሕንፃ እየሰራ ወደ ዘላለም ቤቱ ትንሽ ጎጆ ሳይሰራ እየሄደ ነው። በምድራዊ ባንክ ቤት እያከማቸ በሰማይ ባንክ ግን book ኡ ባዶ ሆኖ እየሄደ ነው። ያሳዝናል በእውነት ወደ ዘላለም ቤት ባዶ እጅን እንደመሄድ እንዴት እንዴት አሳዛኝ ነገር አሳፋሪ ነገር አለ። ምክንያተኝነት። ትምህርት ላይ ነኝ ና ትምህርቱ ሲያልቅሳ ስራዬን እስቲ አንድ ስራ አይበቃም ሁለት ስራ አሁንስ ትዳር ይዣለሁ የሚቀጥለው እሺ አይ አሁንማ ልጅ ወለድኩ ጊዜ ልስጥ ልጆቹ ሰራ ደግሞ የልጅ ልጅ መቼም አያት ተብዬል እንዲህ እያለ ምክንያት ሰጠ ይኖራል። አንድ ቀን ግን መሰረዝ የማይችለው ነገር አለ። በዚህ ዓለም ላይ ቀጠሮ አናከብርም አይደል? ቀጠሮ አናከብርም። 6 ሰዓት ካሉ 9 ነው። 9 ካሉ 11 ነው። ልንቀርም እንችላለን። የፍርድ ቤት ቀጠሮ ከሆነ ግን እናከብራለን። በጊዜ ነው የምንገኘው። እንግዲህ የፍርድ ቤቱም ቀጠሮ ይሄን ያህል የተከበረውም ቢሆን የኢትዮጵያን ድንበር ተሻግረን ኬንያ ከገባን ኬንያ በኢትዮጵያ ሕግ ላትዳኝ ትችላለች። የኢንተርፖል ሕግ ስምምነት ከሌላቸው በቀር ወንጀለኛን የመለዋወጥ ኢትዮጵያ ላይ ወንጀለኛ ተባለ አሜሪካ በነፃ ሊኖር ይችላል። ሀገር ስንቀይር የምናመልጠው ቀጠሮ ሊኖር ይችላል የሚፈልገን። ሀገር ቀይረን የማናመልጠው ግን አንድ መልእክተኛ አለ፣ ሞት የሚባል ቀጠሮ አለ። ጎጃሙን፣ ጎንደሩን፣ መቀሌውን፣ ወለጋውን የትም ከገባህበት ገብቶ ቤተ መንግስት ውስጥም ገብቶ ይወስዳል። ጎርፍ የሚሸረሽረው መንገድ ላይም ፈፋ ላይም ብትሆን ይወስዳል። የትም ዓለም ላይ የማንሰርዘው ቀጠሮ አለ። ያኔ ምክንያት መስጠት አንችልም። ከአምቦ ድረስ ጥሩ ድንጋይ አምጥቼ ይህን የመሰለ ቪላ ቤት ሰርቼ አንድ 3 ዓመት ሳልኖርበትማ ቆይ መላከ ሞት ተመለስ ማለት አይቻልም። ትናንት ጥይት እንዳይመታቸው ጭምር እንዴ በ sniper ሲሄዱ እንዴ እንዲህ ማለት አይቻልም። እንደ ከቡዳ ነው እንደሚጠብቋቸው እስክትሉ ድረስ ባለስልጣናቱ እነዛ በስንት ወታደር የተከበቡት መልክ በማያሳይ ጥይት በማያስመታ መኪና ሄደው ነበሩ። እነዛ መሪዎች የት አሉ ዛሬ? እስቲ ማን የትኛው መሪ ነው በምክንያት የቀረው? ሞት ያላንኳኳው ቤት አለ እንዴ? አይገባም የተባለው ቤተ መንግስት የባለጠጋ የለ፣ የዝነኛ ቤት የለ። ሞት እኮ በድንኳን ያስገባል፣ በጥሩምባ ያስገባል እንጂ ሞት እኩል ያደርጋል። ሞት አያዳላም። ሞት ባለርስት ያደርጋል። እኛ የምንመካበትን ነገር ሁሉ ሰባብሮ ከንቱ የሚያደርግ ነው። ምክንያተኝነት ዛሬ ለምን በዛ? ቁረብ ስትሉት ለምንድን ነው ሰው ማይቆርበው? አይቆርብም። ቆይ እስቲ ሚስቴን አማካኝ ባል በሚስት አማካኝ ሚስት በባል ታሞ እንኳን ግሉኮስ እጁ ላይ ተሰክቶ ትሞት ሊሞት ትንሽ የቀረው ሰው ጣራ እየቆጠረ እባክህ ንስሐ ግባና ቁረብ ሲሉት ቆይ እስቲ ትንሽ